ይችላል፣ ቻይንኛ ተናጋሪ የሌላ ሀገር ዜጋም ሊሆን ይችላል። ሰላም ለማለት ስንፈልግ 你好 ነው የምንለው። So simple ነው። መልሱም 你好፣ ሰላም ሲባል ሰላም 你好። ያ በኋላ 你 ምንድን ነው፣ 好 ምንድን ነው፣ አንድ ላይ ምን አይነት ትርጉም አለው የሚለውን እናያለን ማለት ነው። ሁለተኛ 你好吗 የሚለውን ነው የምናየው ማለት ነው። 你好吗 የሚለውን ስናይ ከ 你好 ምንድን ነው የተጨመረው? 吗 የምትለዋን ቃል ብቻ ነው የጨመርነው። 吗 በየትኛውም አረፍተ ነገር መጨረሻ ላይ ሲጨመር ጥያቄ ይሆናል ማለት ነው። ስለዚህ ጥያቄ ለመፍጠር ነው። ስለዚህ 你好 የሚለውን 你好吗 ስናደርገው ሰላም የሚለውን ሰላም ነው የሚል አይነት ትርጉም ይኖረዋል ማለት ነው። ስለዚህ መልሳችን ምን ይሆናል? 我很好 እንላለን። 我很好፣ እኔ ደህና ነኝ እንላለን ማለት ነው። ሶስተኛው ምንድነው? 你叫什么名字 የሚለው፣ 你叫什么名字፣ አንተ ማን ተብለህ ነው የምትጠራው ወይም አንቺ ማን ተብለሽ ነው የምትጠሪ የሚል ጥሬ ትርጉም ቢኖረውም ስምን ለመጠየቅ ነው የምንጠቀመው። ስለዚህ ማንኛውም ቻይናም ሆነ ቻይንኛ ቋንቋ ተናጋሪን ሰው ስሙን መጠየቅ ከፈለግን 你叫什么名字 እንላለን ማለት ነው። ስም ማን ነው ወይም ስምሽ ማን ነው ማለት ይሆናል ማለት ነው። ስለዚህ ስንመልስ 我叫 ብለን ስማችን እንናገራለን ማለት ነው። ለምሳሌ 我叫ደጉ ካልኩኝ እኔ ስሜ ደጉ ነው፣ ደጉ እባላለሁ ማለት ሲሆን እናንተም እንደዚሁ 你叫什么名字 ስትባሉ ያው የራሳችሁን ስም ለመናገር 我叫 ብላችሁ ስም ይሆናል ማለት ነው። ሌላኛው ምንድን ነው? 你今年几岁 የሚል ነገር ነው ያለው። 你今年几岁፣ ዘንድሮ ወይንም በዚህ አመት እድሜ ወይም እድሜሽ ስንት ነው የሚል ትርጉም ጥሬ ትርጉም ያለው ሲሆን 你今年几岁 በማለት እድሜን መጠየቅ እንችላለን ማለት ነው። ስለዚህ 你今年几岁 ሲባል 我今年 እኔ በዚህ አመት ወይም ዘንድሮ 30岁 30 ዓመቴ ነው። ስለዚህ እድሜያችሁን ለመናገር 我今年 ትሉና ቁጥር ከዛ 岁 መጨመር ነው። 我今年20岁፣ 25岁፣ 30岁፣ 33岁 እያላችሁ እንትን ትላላችሁ፣ መናገር ትችላላችሁ ማለት ነው። የመጨረሻው 你住在哪里 የሚለውን ነው። 你住在哪里 ስንል ወይንም 你住在哪儿 ስንል የት ነው የምትኖረው ወይንም የት ነው የምትኖሪው የሚል አይነት ጥያቄ ነው። ስለዚህ መልስ ስንሰጥ 我住在 ብለን የምንኖርበትን ቦታ እናገራለን ማለት ነው። 比如说 ለምሳሌ አንድ ሰው አዲስ አበባ ነው የምኖረው ማለት ከፈለገ 我住在亚的斯亚贝巴 ይላል ማለት ነው።